እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የቅድመ ጨዋታ ዳሰሳ ፕሮግራም ተጀምሯል። አድማጮቼ፣ በዚህ የቅድመ ጨዋታ ዳሰሳ ፕሮግራማችን ላይ በዛሬው ዕለት ምሽት 1 ሰዓት ከ30 ጀምሮ የሚደረገውን ቸልሲን ከማንቸስተር ዩናይትድ የሚያገናኘውን ጨዋታ ወደ እናንተ በዳሰሳነት ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ቪዲዮን like እና ቻናሉን ደግሞ subscribe ማድረግ እንዳትረሱ ለማለት ፈልጋለሁ። በቀጥታ ወደ ፕሮግራሙ ልግባ። እንግዲህ አድማጮቼ፣ በዚህ ሳምንት ከሚደረጉ ተጠባቂ ጨዋታዎች መካከል የመጀመሪያው ተጠባቂው ጨዋታ ይህ ጨዋታ ነው። ማንቸስተር ዩናይትድን ከቸልሲን ከማንቸስተር ዩናይትድ በስታምፎርድ ብሪጅ የሚያገናኘው። እንግዲህ ሁለቱን ቡድኖች ለመመልከት እንሞክር። በትንሹም ቢሆን ሁለቱን ቡድኖች ጠቅለል አድርገን አሁን ላይ ያሉበትን ሁኔታ እንመልከትና ከዛ በኋላ starting lineup ኡን፣ possible starting lineup ኡን ወደ እናንተ አድርሼ ፕሮግራሙን ማጠናቀቅ ይሆናል። በዚህ ሰዓት ላይ ሁለቱን ቡድኖች ከተመለከትን ባለሜዳውን ቀድመን እንመልከት፣ ቸልሲን እንመልከትና ወደ ማንቸስተር ዩናይትድ ምንሄድ ይሆናል። እንግዲህ አሁን ላይ ሁለቱም ቡድኖች የሚያመሳስሏቸው አንድ ነገር አለ። ሁለቱም ቢሆን አሁን በዚህ ወቅት ላይ አዲስ አሰልጣኝ ነው ያላቸው። ከዛ ባለፈ አዲስ የጨዋታ style ን ተጫዋቾቿ ላይ ለማስረጽ እየሞከሩ ያሉ ሁለት አሰልጣኞች የሚገናኙበት ትልቅ ጨዋታ ይሆናል ተብሎ ነው የሚጠበቀው። ቶማስ ቱሄልን በዚህ የውድድር ዓመት ነው ማሰናበት የቻሉት። ውድድር ዓመቱን ጀምረው ነበረ። ነገር ግን ውድድር ዓመቱ ላይ ጥሩ የሚባል ጉዞን ማድረግ ሳይችሉ ሲቀሩ ቸልሲ በመጨረሻ ማሰናብቷቸዋል። ከቶማስ ቱሄል ቀጥሎ አሁን ላይ የመጡት አሰልጣኝ ግራሃም ፖተር ከቶማስ ቱሄል ጋር የሚያመሳስሏቸው ነገሮች አሉ። በአጨዋወት ዘይቤ፣ በአጨዋወት style የሚያመሳስሏቸው ነገሮች አሉ። ፍጹም ደግሞ የሚያለያዩቸው ነገሮችም እንደዚሁ ባለፉት ጨዋታዎች ላይ ተመልክተናል። በአዲሱ አሰልጣኝ በግራሃም ፖተር ስር ከተመለከትናቸው ጥሩ ነገሮች መካከል አንደኛው በዚህ የውድድር ዓመት በቸልሲ እስካሁን ድረስ ባደረጓቸው ጨዋታዎች clean sheet ን ጠብቀው ነው የሚወጡት። ከዛ ባለፈ ኬፓ አሪዛባላጋና ሜሰን ማውንት በድጋሚ ነፍስ ዘርተው ተመልክተናል ለማለት እንችላለን። ሜሰን ማውንት በባለፉት በቶማስ ቱሄል ጨዋታ፣ በቶማስ ቱሄል አጨዋወት ስር በተለይም በውድድር ዓመቱ ጅማሮ ላይ በጣም ተቸግሮ ተመልክተነዋል። ግቦችን ማስቆጠር አቅቶት ነበር። ከዛ ባለፈ ግቦችን ከማስቆጠር ባለፈም ደግሞ ኳሶችን አመቻችቶ ማቀበል አቅቶት ነበር። ለዛ በጣም ተቸግሮ ተመልክተነዋል። ነገር ግን በግራሃም ፖተር ስር ከተለወጡት ነገሮች መካከል አንደኛው ሜሰን ማውንት ወደ ላይ በጣም በ high እየተጫወተ ግቦችንም ያስቆጥራል። ለግብ በጣም ቅርብ ሆኗል። እንደዚሁም ለ assist ም ቅርብ ሆኗል። ከብሬንፎርድ በፊት በነበረው ጨዋታ ላይ ሁለት ግቦችን አስቆጥሮ ማሸነፍ የቻሉት ሜሰን ማውንት ባስቆጠራቸው ግቦች ነው። ሌላኛው ጥሩ ነገር የዓለማችን ውዱ ግብ ጠባቂ የሆነው ኬፓ አሪዛባላጋ ወደ ሜዳ ተመልሷል። እንደዚሁም ደግሞ ጥሩ የሚባል እንቅስቃሴን እያደረገ ይገኛል። ያለፉትን ያደረጓቸው አምስት ጨዋታዎች ላይ እስካሁን ድረስ ምንም አይነት ግብ አላስተናገዱም ቸልሲዎች። ይህም ለቸልሲ ትልቁ ዜና ይሄ ነው፣ በቡድን ውስጥ ከተለወጡት ነገሮች መካከል ማለት ነው። እናም እንግዲህ ይሄ ጨዋታ አንድ እንዲጠበቅ ያደረገው በሳምንቱ አጋማሽ ማንቸስተር ዩናይትድ አሸንፎ መምጣቱ ነው። እነዚህን ቁጥሮች ከተመለከትን፣ ቅድም የጠቀስኩላችሁን ቁጥሮች ብንመለከትና ምናልባት ማንቸስተር ዩናይትድ በቶተናም ተሸንፎ ቢሆን የመጣው የነገው ጨዋታ ላይ እጅግ በጣም እንደሚቸገር ብዙዎች ሲጠቅሱ እንሰማ ነበር። ነገር ግን የሳምንቱ መጨረሻ ጨዋታ በዚህም ደረጃ ያክል እንዲጠበቅ ያደረገው የማንቸስተር ዩናይትድ ማሸነፍ፣ ቸልሲ ደግሞ በአንጻሩ ከብሬንፎርድ ጋር አቻ መውጣቱ አሁንም ቢሆን ጥያቄዎች እንዲነሱበት አድርጓል። ጥሩ ነገሮችን እያሳየ ይገኛል በውድድር ዓመቱ። ነገር ግን still ቡድኑ ሙሉ ለሙሉ ተሰርቶ አልቋል የምንለው አይነት ቡድን አይደለም። ፍንጮችን ያሳያል። እስካሁን ድረስ ፍንጮችን ያሳያል። በግራሃም ፖተር የግራሃም ፖተርን ትክክለኛ አጨዋወታቸውን ፍንጮች እናያለን። ነገር ግን መልሰው ደግሞ እነዛ ፍንጮች ሲጠፉም እንመለከታለን። ገና ለማስረጽ ነው እየሞከሩ ያሉት አሰልጣኞቹ። ምናልባት እስከ 6 ወርም ከዛም እስከ ዓመትም ሊፈጅ ይችላል አንድ አሰልጣኝ ተጫዋቾቹ ላይ ያለውን የ playing style ለማስረጽ እና ሜዳ ላይ በተግባር ለማሳየት። ግራሃም ፖተር በብራይተን እጅግ በጣም ተሳክቶላቸው ተመልክተናል። ጥሩ የሚባል ቡድንን ሰርተው ነበር። ወደ ቸልሲ ሲመጡ ይቸገራሉ ብዬ በግሌ ጠብቄ ነበረ። ካለው ከክለቡ ትልቅ ስም አንጻር፣ እንደዚሁም በብራይተን ብዙ ጫና የለም። አሸነፉም ተሸነፉም ከሊጉ አይውረዱ እንጂ safe ናቸው። ያም ቢሆን ግን ጥሩ የሚባል ቡድን ሰርተዋል። ያ ሆኖ ሳለ በቀጥታ ወደ ቸልሲ promote ሲደረጉ፣ ወደ ላይ ከፍ ሲሉ ይከብዳቸዋል ብዬ ጠብቄ ነበረ ካሉት ከነዚህ ምክንያቶች አንጻር። ቸልሲም ደግሞ ቶሎ የሆነ ውጤትን ነው የሚፈልገው ወይም በወቅቱ ቶሎ ውጤቶችን ማሳየት ይፈልግ ነበር። ምክንያቱም ቶማስ ቱሄል ላይ team ኡ ይሄ lane ኡን እያጣ ነበር ወይም መስመሩን እየሳተ ነበር። ያ ባለበት ሰዓት ላይ በቶሎ ወደ መስመር ማስገባት በራሱ ትልቅ ስራ ነው። እና አሁን ላይ እንግዲህ በጫጉላ ጊዜያቸው ላይ ነው የሚገኙት ለማለት እንችላለን። የቸልሲ ተጫዋቾችም ሆነ ቡድኑ ያው አዲስ አሰልጣኞች በተቀየሩ ቁጥር እንደዚህ አይነት ነገሮችን ስለምንመለከት እና በዚህ መልኩ የቸልሲን ቡድን ብንመለከተው ከቶተንሃም በምን ይለያል የሚለውን ላስቀምጥና ምናልባት ለዩናይትድ ከቶተንሃም ጨዋታው በምን ይለያል ብለን እናስቀምጥ። ቶተንሃም በመከላከል በጣም በ deep በመከላከል የሚጫወት ቡድን ነው። ይሄ በባለፈው ጨዋታ ላይ ተመልክተናል። በጣም አሰልቺ የሆነ deep መከላከል ነው የሚከላከለው፣ ግን ያም ሆኖ ግቦች ሲቆጠሩበት ተመልክተናል። በውድድር ዓመቱ በቸልሲም እንደምታስታውሱት ከቸልሲ ጋር 2-2 በሆነ አቻ ውጤት ነው የተጠናቀቀው ጨዋታው። የቸልሲና የቶተንሃም ጨዋታ ግቦች ይቆጠሩበታል፣ ግቦችን ያስተናግዳል። ግን ግቦችን ለመፍጠርና ለማስቆጠር ደግሞ ደፋር አይደለም። በተለይ ከትልልቅ team ኦች ጋር በሚጫወትበት ጊዜ በጣም በ deep deep ወደኋላ ገብቶ በ back three ነው፣ በአሰላለፍ ላይ ሲቀመጥ back three ነው። በጨዋታ ሰዓት ግን ወደ back five ይመጣል። Back five ሆኖ ነው የሚከላከሉት። ከፊት ለፊታቸው አራት midfield ኦች አሉ እና በዚህ ሁኔታ ነው ጨዋታውን የሚጫወተው እና ኳስን ደግሞ አይዝም፣ ኳስን አይዝም። ባገኛት በ counter ግን ያንን counter ወደ transition አድርገውት ጨዋታዎችን ለመለወጥ ሲሞክሩ እንመለከታለን። ከቸልሲ በምን ይለያል? ቸልሲ ኳስን ተቆጣጥረው ነው በዚህ የውድድር ዓመት በተለይ በግራሃም ፖተር ስር እየተጫወቱ የሚገኙት። ኳስን ተቆጣጥረው ኳስን ከመሀል ከመጨረሻው ከኬፓ ጀምረው ኳሶችን እየመሰረቱ ነው የሚሄዱት እና ኳስን ተቆጣጥረው ነው ለመጫወት የሚሞክሩት። እንደውም አሰልቺ የሚባሉ ኳሶች ቅብብሎች ይደረጋሉ። በተለይ በተከላካይ መስመሩ ቲያጎ ሲልቫ፣ ከዛ ቻሎባ፣ ሬሴ ጄምስ እየተጫወተ በነበረበት ወቅት፣ አሁን ጉዳት ላይ ነው የሚገኘው። በሬሴ ጄምስ እንደዚህ ኳሱ በድጋሚ እየተመላለሰ ወደ ላይ ይዘውት ኳሱን ወደ high line ይዘውት እየወጡ ነገር ግን አሰልቺ የሚባሉ ቅብብሎችን ነው የሚያደርጉት እና ኳሱን እንደ ልብ የማንቸስተር ዩናይትድ ተጫዋቾች ያገኛሉ ለማለት አልችልም። ያን ለማለት ያስቸግረኛል። ምን አይነት አቀራረብን ይዘው ይቀርባሉ የሚለውን መመልከትም ይጠበቅብናል። ለመጨረሻ ጊዜ ቸልሲ በስታምፎርድ ብሪጅ ማንቸስተር ዩናይትድን ያሸነፈው 2017 ላይ ነው። ሞራታ ባስቆጠራት ግብ አማካኝነት። አሁን ላይ ቶተናምን እያሰለጠኑ የሚገኙት አሰልጣኝ በአንቶኒዮ ኮንቴ ስር ነው ለመጨረሻ ጊዜ ማንቸስተር ዩናይትድን በስታምፎርድ ብሪጅ ገጥሞ ማሸነፍ የቻለው። ይህም ለማንቸስተር ዩናይትድ ትልቅ እንደ አንድ stat ኦች በነገራችን ላይ በጨዋታዎችም ላይ ለውጦች ይኖሯቸዋል። So ያንን መገልበጥ ይኖርባቸዋል ቸልሲዎች በስታምፎርድ ብሪጅ ያላቸውን ታሪክ። በጣም በፕሪሚየር ሊጉ ታሪክ ደግሞ በአቻ ውጤት በጣም በብዙ አቻ ውጤት የተጠናቀቀው ይሄ ጨዋታ ነው። ብዙ አቻ ውጤቶች፣ አሰልቺ የሆኑ ጨዋታዎችም እንመለከትበታለን። በዚህኛው ጨዋታ ግን ያ ይሆናል ብዬ አልጠብቅም። ያ አቻ ውጤት ይኖራል ብዬ አልጠብቅም። እና ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ በዚሁ ስንሄድ ኤሪክ ቴን ሃግ ቡድናቸውን እየሰሩ የሚገኙ ፍንጭን እያሳየን የሚገኝ ቡድን ነው። በቶተናሙ ጨዋታ የውድድር ዓመቱ ምርጡን team ተመልክተናል። ምርጡን team ብንመለከትም ያንን team ግን ደግሞ በዛሬው ምሽቱ ጨዋታ ይዘውት ይመጣሉ ለማለት ይቸገራሉ። አይመስለኝም። ይዘውት የሚመጡም አይመስለኝም። ምክንያቱም የአጨዋወት style ኣቸው አንደኛ ይለያል። ምናልባት በፍሬድ ቦታ ኤሪክሰን ሊገባ ይችላል። ኤሪክሰን ሊገባ ይችላል። ብዙ የሚባሉ ለውጦችን ባንመለከትም ግን በጨዋታ style ግን የቸልሲ ተጫዋቾችም ያንን ይፈቅዱላቸዋል ብዬ አልጠብቅም። ያንን እንደፈለጉ የሙከራ እድሎችን እንዲያገኙ፣ እንደፈለጉ እየተመላለሱ እንዲጫወቱ እድልን ይፈጥሩላቸዋል ብዬ አላስብም። ቸልሲ በዚህ የውድድር ዓመት space ኦችን በመፍጠር በተለይ create በ fullback ኦቹ ቦታ ላይ Space ኦችን create በማድረግ ነው እየተጫወተ የሚገኘው። ወደኋላ የማይመለሱት እነ ኦባሚያንግ ናቸው እንጂ እነ ስተርሊንግም ቦታቸውን እየለወጡ space create እያደረጉ ኳሶች ወደ 16 ከ50 ውስጥ እንዲገቡ ሙከራን ሲያደርጉ እንመለከታለን። So እነዛ space create የሚደረጉ ከሆነ በተለይ በ full back ኦቹ በኩል በነ ዲያጎ ዳሎ፣ በነ ሉክ ሾው space ኦች በጣም ክፍት የሆኑ ቦታዎች ካሉ በደንብ በዛ በኩል ይቀጧቸዋል የቸልሲ ተጫዋቾች። So space ን የሚያገኙ ከሆነ ነው ዋነኛ ዓላማቸው ያንን ቦታዎችን መፍጠር፣ ነፃ ቀጠናን ለተጫዋቾች መፍጠር ነው ዋነኛ እና ከቶማስ ቱሄልም ጋር የሚያመሳስላቸው አንዱ ግራሃም ፖተር ይሄ ነው። በዛሬው ጨዋታ ላይ እንግዲህ እነዚህም በዋነኝነት እነዚህን ነገሮች ተመልክተናል። ብዙዎች በአስተያየቶቻቸው ላይ ሲናገሩ በተለይ አንዳንድ እንትኖችን እየተመለከትኩ ምናልባት የክርስቲያኖ ሮናልዶ በባለፈው ጨዋታ ላይ ያሳየው ነገር በቡድኑ ላይ ተጽዕኖ ሊፈጥር ይችላል የሚሉ ነገሮችን ወይም በቡድኑ ይሄ አሁን ባለው vibe ላይ ይፈጥራል የተባሉ ነገሮች ነበሩ። እንደዚህ አይነት አስተያየቶችን ለመመልከት ችያለሁ። ነገር ግን እኔ በግሌ ይሄን ብዙም sense የማይሰጥ ነገር ነው። ምክንያቱም ተጫዋቹ already ተገሎ ነው እየተሰራ፣ ተገሎ ማለት ከቡድኑ ወደ 21ኛው ከ21 ዓመት በታች ቡድን ጋር ነው እየሰለጠነ የሚገኘው ብቻውን ማለት ነው። So ይሄ ባለበት ሁኔታ ምናልባት አብሯቸው ቢሆን የሰለጠነው ለሳምንቱ መጨረሻ ጨዋታ team ኡ ጥሩ vibe ላይ አይሆንም ልንል እንችላለን። ነገር ግን ይሄ ሁኔታ ባለበት ያን ያህል ተጽዕኖን ይፈጥራል ብዬ አላስብም። ምናልባት የውጭው የሚዲያው ነገር ምናምን እነዚህ ትንሽ vibe ኦችን create ካደረጉ። ሁለቱም የሚጫወቱት አሁን ላይ top four ን ለመቆጣጠር እርግጥ እጅግ በጣም ገና ነው፣ ግን ካሁኑ ነውና ነጥቦችን መሰብሰብ ያለባቸው top four ላይ ማን ይጨርሳል የሚለውን መልስ ለመስጠት ነው። ከዚህ በኋላ በጣም ብዙ ገና የሚቀሩ ጊዜያት አሉ፣ ግን እነዛን መልስ ይሰጣል ተብሎ ይጠበቃል። ጨዋታው አሁን ላይ በአንድ ነጥብ አንሰው ነው የሚገኙት ማንቸስተር ዩናይትዶች ከቸልሲ። በሳምንቱ መጨረሻ በጣም አሁን በ confidence level ኣቸው እየመጣ ነው የሚገኘው። የ confidence level የምንለው በደንብ እየመጣ ነው የሚገኘው። ምናልባት የቸልሲ ጨዋታ ቢሆን ከኒውካስሉ ጨዋታ በኋላ ቸልሲ ከማንቸስተር ዩናይትድ ጋር ቢሆን ጨዋታውን ያደረገውና ዛሬ ከቶተንሃም ጋር ቢሆን ጨዋታውን ያደረገው ውጤቱ ይሄ ላይሆንበት የሚችልባቸው መንገዶች ይኖራሉ። ምክንያቱም confidence level ም በራሱ ትልቁ ዋነኛው ነገር ስለሆነ ዋነኛው ነገር ምክንያቱም በቸልሲ ተሸንፎ ቢሆን ወደ ቶተናሙ ጨዋታ የሄዱት በቶተናሙ ጨዋታ ውጤቶች ያ ላይሆን የሚችልባቸው መንገዶች ይኖራሉ። እና ኤሪክ ቴንሃግ ጥሩ ነገሩ ደግሞ በየጨዋታው ላይ የሚያሳያቸው የተለያዩ ቋሚው ታክቲክ ኖሮ እያለ ነገር ግን በዛው ላይ ደግሞ style ኡ ሲለዋወጥ እንመለከታለን እና እሱ በጣም ጥሩ ነገር ነው፣ ለቡድኖች እጅግ በጣም የሚጠቅም ነው። So ይህንን ካልን ዘንዳ possible starting lineup ኡን እንመልከትና ፕሮግራሙን እናጠናቅ። በዋነኝነት የሚጠበቁት ነገሮች እነዚህ ናቸው። ከጨዋታው በኋላ ደግሞ ብዙ እንላለን ብዬ እጠብቃለሁ። በጨዋታው ላይ በቸልሲ በኩል ኬፓ አሪዛባላጋ በተከላካይነት ይኖራል ተብሎ ይጠበቃል። አዝፕሊኬታ፣ ሲልቫ፣ ቻሎባ እና ሎፍተስ ቺክ በተከላካይ መስመር፣ ማለትም አዝፕሊኬታ እና በሶስት ይሄ three በሶስት three back ነው ሆኖ ነው የሚጫወቱት። ሶስት ተከላካይ ነው የሚጫወቱት። ነገር ግን በመከላከል ሰዓት ደግሞ ወደኋላ እነ ሎፍተስ ቺክ ይመለሳሉ። ሎፍተስ ቺክ፣ ጆርጊኒሆ፣ ኮቫቺች፣ ቺልዌል በመሀል አማካኝ ላይ ይኖራሉ ተብሎ ይጠበቃል። ማለትም በአቀማመጥ ላይ ስንመለከተው ቺልዌል ወደ ኋላ ይመለሳል በመከላከል ጊዜ። ስተርሊንግ፣ ማውንትና ኦባሚያንግ ደግሞ የፊት መስመሩን ይመራሉ ተብሎ ይጠበቃል። ኦባሚያንግና ስተርሊንግ በማውንት በ10 ቁጥር ቦታ ላይ። በማንቸስተር ዩናይትድ በኩል ደግሞ ዴሂያ፣ ዲያጎ ዳሎ፣ ቫራን፣ ማርቲኔስ፣ ሾው የተለመደው የተከላካይ መስመር፣ ካሴሚሮ፣ ፍሬድ እንደዚሁ ሁለቷን በ double pivot፣ አንቶኒ፣ ፈርናንዴዝ፣ ሳንቾ ከራሽፎርድ ኋላ ሆኖ ይጫወታሉ ተብሎ ይጠበቃል። እንግዲህ ይህንን ይመስላል አሰላለፉ። በግምታዊ አሰላለፍ በጨዋታው ላይ የማይኖሩ ተጫዋቾች አሉ። እንግዲህ እነ አንቶኒ ማርሻል፣ ዶኒ ቫን ደ ቢክ፣ ሃሪ ማጓየር፣ አሮን ዋን ቢሳካ፣ ብሬንዳን ዊሊያምስ፣ አክሴል ቱዋንዛይብ በማንቸስተር ዩናይትድ በኩል እንደማይሰለፉ የተረጋገጠ ነው። በጉዳት ላይ ነው የሚገኙት። ሌሎችም ተጫዋቾች አሉ። በቸልሲ በኩል ደግሞ እነ ዌስሊ ፎፋና፣ ሬሲ ጄምስ፣ ኒጎሎ ካንቴ የዛሬው ጨዋታ የሚያመልጣቸው ይሆናል። ኮነር ጋላገር ተመልሷል። ጋላገር ተመልሷል። እንግዲህ ይህንን ይመስላል ያሉት ነገሮች አድማጮቼ። የመጨረሻው የምናደርገው ደግሞ ሁሌም ከጨዋታ ዳሰሳዎች በኋላ ግምቴን፣ የራሴን ግምት ያስቀምጣለሁ እና በጨዋታው ላይ እንግዲህ ቅድም ካልኳችሁ ነገሮች አንጻር ተነስቼ ጨዋታው ቸልሲ ያሸንፋል ብዬ አስባለሁ። ቸልሲ 2-1 በሆነ ውጤት ያሸንፋል ብዬ አስባለሁ። ከጨዋታው በኋላ ደግሞ ብዙ ነገሮችን የምናወራበት ጨዋታ ይሆናል ተብሎ ይጠበቃል። Boring የሆነ፣ ይሄ አሰልቺ የምንለው አይነት፣ እስከዛሬ ድረስ በኤፍኤ ካፕ ሲገናኙ፣ በፕሪሚየር ሊግ ላይ ሲገናኙ እንዳለው አይነት አሰልቺ የሆነ game ን እንመለከታለን ብዬ አልጠብቅም። ሁለቱም አሰልጣኝ በዚህን ያክል ያው ይሄ በዚሁ አይነት ስሪት ስላልሆነ ቡድናቸውን የሚሰሩት፣ so አንድ ክለብ ግን dominate ያደርጋል ብዬ አልጠብቅም። አንድ ክለብ dominate ያደርጋል ብዬ አልጠብቅም። ግን ያገኙትን አጋጣሚ ወደ ግብነት ይቀይሩታል ብዬ አስባለሁ የቸልሲ ተጫዋቾች። እናም በዛ መልኩ ነገሮችን እንመለከታለን። እንግዲህ የነበረኝ ፕሮግራም ይህንን ይመስል ነበር አድማጮቼ። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ከጨዋታ በኋላ በሚኖሩን ደግሞ tactical analysis ፕሮግራም ይኖረናል። እንደዚሁም ከጨዋታ በኋላ የተለመደው ፕሮግራማችን ይኖራል። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።